ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ትምህርቶችንም እንዲሁም አዳዲስ ታሪኮችንም ሲለቀቅ ቶሎ የሚደርሳችሁ ይሆናልና። ወደ ታሪኬ። የራሴ ቁራኛ ቀሪን ሊገለኝ ነበር። እህታችሁ ከሳውዲ ክፍል 4። ጭራሽ ፊት ክፍል ውስጥ ስሆን ከውጭ የሚከታተለኝ ሰው እንዳለ እገምት ነበር። አሁን ግን በቃ በጣም በጣም ደህና ከመሆኔ የተነሳ ማንም አጠገቤ ቢኖር እንኳ ቶሎ ቶሎ አልደነግጥም። ጥላ አይታየኝም፣ አይገፋኝም፣ ምንም አይፈጠርም። እና ሕክምና ከጀመርኩ ከ15 ቀን ምናምን ኋላ የሐዋላው ልጅ ደውሎ ምን ይለኛል፣ ብር አስገብቻለሁ፣ መች ነው ብሬን የምትሰጪኝ አለኝ። እንዴ ማን አስገባለህ እምቢ አላልክም ወይ ብዬ ስናገረው አይ ኋላ አስቤ ብዙ ነገር አመዛዝኝ አለኝ። እኔ አንተ ለፕሬዝዳንትነት ወይም ለጠቅላይ ሚኒስቴርነት አልታጨህ፣ ማን አመዛዛኝ አሳቢ ያደረገህ? ብር ስጥ ስትባል መስጠት ብቻ ነው። አሁንም ብርህን አንመልስም ካሉ አይመለከተኝም አልኩት። አይ ስህተት ካለ ይመልሳሉ አለኝ። በምን አወክ ስለው ተሳስቶ የላከውን ከአንዴም ሶስቴ እንደተመለሰለት ነገረኝ። ታዲያ እንዲህ የማታውቃቸው ሰዎች ሀቀኛ ሲሆኑልህ ምን ነው እንዲህ ሳይደርሱብህ ደረስክ ስለው አላቅም፣ ውስጤ ቅናት ይሁን ምን ይሁን ልክ አልነበርኩም። አሁን ግን ተስተካክሏል። ሌሎቹም ወደ እነሱ የሚሰዱ ካሉ አሳውቂኝ አለኝ። እሺ ያልኩት። እናንተ አናገርኳችሁ። ኋላ ምን ወሰንኩ? እሱ በላከው ወንድሜ እንዲታከም። ወላሂ ወንድሜ ታክሞ ቤተሰቤ ትንግርት ነው የሆነባቸው። ወንድሜ መስጅድ ሱብሂ ሳይቀር መሄድ ጀመረ፣ ስፖርት ጀመረ። ትዳር ነበረው፣ ልጆቹን በትኖ ነበር። አሁን አጎቴ አግዞት ልጆቹን ሰብስቦ ሰውን ቂርአትን እያስቀራ ገቢ እያገኘ ያስተዳድራቸው ጀምሯል። ይህ ሁሉ በእናንተ ሰበብ አይደል የሆነው? ምስጋና ይገባችኋል። ገና መጨረስኩ። በህይወቷ ሰው አድርጋ ማትቆጥረኝ የነበረችው አሰሪዬ የአንቺ ውስታዞች ጋር ሕክምና መጀመር እሻለሁ ብላኝ ቁጭ አለች።
እሺ ላናግርልሽ ብዬ አናገርኳችሁ። የእሷ ሕክምና መጀመር ውስጤን እንዴት ደስ እንዳሰኘው አትጠይቁኝ። ምክንያቱም እጅግ በጣም ኢማን አላት ብዬ አምናለሁ። አሁን ይበልጥ ከእሷ የሚበልጥ ሀበሻ ይገኛል ብዬ ማሰቧ አስደስቶኛል፣ አኩርታችሁኛል። ግን ከምንም በላይ ሕክምና ስትጀምር እሷ እንደኔ ህመም አልነበራትም። እንዲያውም በየቀኑ በጣም ደስተኛ እየሆነች ይመስለኛል። በፊት በጣም በተከታታይ የሚያማት ሴትዮ አሁን ፎቆችን ትወጣለች ትወርዳለች። ግን ቀጥሎ የሆነው እጅግ የሚያስፈራ ነበር። ድንገት አንድ ቀን የሰራተኞች ማደሪያ ቤት ይከፈት ተብሎ አንድ ቤት ውስጥ ሶስት መኝታ ቤት አለ እና የሶስታችንም ተፈተሸላችሁ። ሶስታችንም ውስጥ የተለያዩ አጥንቶች ተገኙ። አጥንት ስላችሁ ሰው ወይም የእንስሳ አይደለም። በጣም በጣም ጥንጥ አጥንቶች ናቸው የተገኘው። እኔ በጣም ደነገጥኩ። በእኔ ውስጥ ሲገኝ በሲህር እንዳጠረጥረኝ ብዬ። ከዛንም እሷ በጣም መረጋጋት አቃታት። ለካንስ እሷ መኝታ ቤትም እንዲህ አጥንቶች ተገኝተዋል። እኔን ምን እንዳዳነኝ ታውቃሉ ኡስታዜ? እኔ እነሱ ቤት ገብቼ አላቅም። መጥበኽ ነው የምውለው። እነሱ መኝታ ቤት ጽዳት፣ ትንኮሳ የሚሰሩ ሁለት ፊሊጲኖች ናቸው። እነሱ ላይ አሁኑኑ ካላጋለጣችሁ ወዮላችሁ አለች። እነሱ እኔም ቢሉ የሚደሰቱ ይመስለኛል። ግን እሷ ለእኔ ያላት ራህማ ሲያዩ ፈሩ መሰለኝ። እነሱን ስትቆጣ አንቺ አይመለከትሽም ትለኛለች። ስለ እነሱ ለእኔ ምንም አልነገረችኝም። ረጅም ዓመታት የኖሩ ናቸው። እኔ ጋር እንኳ አይግባቡም። በጣም ጠርጣሪዎች፣ ሚስጥረኞች ናቸው። ሲገናኙ በራሳቸው ቋንቋ ያወራሉ። ስለ እነሱ የማትነግረኝ የራሷ ሚስጥር አላት ብዬ ተውኩት። እነሱ የወጡ ቀን ወላሂ ቤታችን በጣም ቀለለ። በጣም የኢባዳ ደስታዬ ሁሉ ነው የተመለሰው። እናንተን ሳማክራችሁ እንዴት ምርመራዬ ላይ ሲህር አልተገኘም ስላችሁ በአንቺ ላይ ቢደረግ ኖሮ ይገኝ ነበር አላችሁኝ። እኔ የሚያጅበኝ ነገር ከዓለም ዓለም ሲህር አንድ ቋንቋ ነው፣ ሁሉም ቦታ አለ። ሰውን ለማጥመድ ሲህር ምንም አይለያይም። ሙስሊሞች ናቸው ይታያችሁ። አንድም ቀን ሲሰግዱ አይቻቸው አላቅም። ግን በቃ ሷሂሮች መለያ አንደኛው አለመስገዳቸው ይሆን? እኔማ አሁን አሁን የማይሰግድ ሰው ሲገጥመኝ በራሱ መጠራጠር ጀምሬያለሁ። ጓደኛዬ በእናንተ ምክንያት የራኳት ጓደኛዬ ደግሞ ቆይታ ደወለችልኝ። የተፈጠረውን በሙሉ ነገርኳት። በጣም የሚገርም ታሪክ ቢሆንም ምንም አልመሰላትም። ሌላ ነገሮች ቢሆን ስለ ወንድ ስለ ሐሜት ቢሆን በጣም ነው ሞራሏ የሚመጣው። ከዛንም አንቺ ለምን አትጀምሪም ታከሚ ጉድ ታያለሽ ብዬ መጠየቅ ያልቀረም ጠየኳት። እሷም ከዚህ ፊት ጀምራ ምንም ለውጥ ማምጣት አልቻልኩም፣ ሳናግራቸው ደግሞ በአግባቡ ስገጂ፣ በአግባቡ ከሀራም ስራዎች ራቂ ያሉኝ። የሰው ልጅ እንዳንቺ በቃ ህይወት አልፈልግም ብሎ ካልሸሸ በቀር በጣም ብዙ ጓደኞች ናቸው ያሉኝ። እንዴት እነሱ ርቃለው? በዛ ላይ ትዕዛዛቸው በጣም በጣም የከበደኝ አለችኝ። አንዳንዴ የሰው ልጅ ወደ አላህ ለመመለስ ምንም ነገር ቢሆን ምክንያት አያጣም። እባክሽን ብላትም በቃ ብዙ serious ነገር አታውሪኝ አለችኝ። የእሷ ሀሳብ እኮ አልነበረም እናንተ ዘንድ ሕክምና ለመጀመር፣ ግን አንዳንድ ሰዎች እንደውም ቢድዓ ያራምዳሉ ያጭበረብራሉ ሲባል ልሞክረው ብዬ ነበረ ጀመርኩት። እነሱ ላይ ምንም ጉድለት ባላይም እኔ ላይ ባለው ችግር ምክንያት አልቀጥልም ብላ ብዙ ብዙ ምክንያት ደረደረችልኝ።
ከዛንም ሰላም የለኝም፣ ግን ኢንሻአላህ አላህ ያለ ቀን ወደ አፍያ ይመለሳለሁ አለችኝ። ምን ማለት እንደሆነ ህይወት የገባን አይመስለኝም ኡስታዜ። ሰው ችግር እንዳለበት ካወቀ ያ ችግር ካስቸገረው እንዴት እዛ ችግር ውስጥ ይዘፈቃል? ለመውጣት መጣር የለበትም? መሞከር የለበትም? ለምን ይሸነፋል ሳይሆን እንዳይሸነፍ ጥረት ማድረግ አለበት ባይ ነኝ። ደሞ ስንፍና ወላሂ ከሲህርም በላይ የከፋ ነው። እኔ ሁሌ ራሴን ያመኛል፣ ቡና ካልጠጣሁ ብሎ እንደ መጠጣት ነው። እኔ ካልቃምኩ ይደብረኛል ብሎ እንደ መቃም ነው። ሰው እንዴት ወደ ችግር ችግርን ለመቅረፍ እንደሚዘፈቅ አላቅም። የሚያጅበኝ ነገርስ እናንተ በተነካችሁ ቁጥር ጥርት የምትሉ ውድ የምትሆኑትስ ነገር እውነት አላህ የወደዳችሁ ውድ የሆናችሁ ሰዎች ናችሁ። የእኛ ወንጀል እንጂ የሚያስተዛዝበን አላህ በህይወታችሁ ውስጥ ምንም ክፋት አያስነካችሁ። ስንቶቻችን ናችሁ እንድንጠነክር አላህ ብቻ አዳኝ እንደሆነ በዚህ ዘመን የሚሰብክ እንጂ የሚተገብር የለም። እናንተም በተግባር አሳይታችሁናል፣ አረጋግጣችሁልናል። አልሐምዱሊላህ። እኔ ስለ ራሴ አፍያ ትቼ ስለ ሰው ማውራት ጀመርኩ አይደለ ኡስታዜ? ግን እናንተን ማግኘቴ በጣም በጣም እድለኛ ነኝ። ስለ ራሷ በራሷ ትመሰክራለች። ግን የኔ ነገር አልገረማችሁም? አሁን እኮ አፍያ ሆኛለሁ። የሚታየኝ ነገር ለቆኛል። ተወዳጅ ሆኛለሁ። ይህ ሁሉ በእናንተ ነው። ብዙ ነገራት ብዙ ነገር ባወራ ደስተኛ ነኝ። ግን የተሰጠኝ ደቂቃ በቂ ስላልሆነ በሌላ ጊዜ ልመሰክር መምጣቴ የት ይቀራል። በርቱልኝ። አላህዬ አለሁላችሁ ይበላችሁ። የእህታችን ታሪክ ይህ ይመስል ነበር። በሌላ ታሪክ እስከምንገናኝ ድረስ አላህ ይጠብቃችሁ እያልኩኝ እህታችን ታሪክሽም ስላካፈልሽን አላሁ ስብሓን ወተዓላ ይጠብቅሽ፣ አፍያሽንም አላህ በረካ ያድርግልሽ። እንዲሁም የተጨነቃችሁ በሲህርም ይሁን በአይንናስ በጅንም ማንኛውም አይነት ህመሞች ሲኖሩባችሁ ኑ ወደ ቀልብ ዶክተር፣ ወደ አፍያው መንደር። በሌላ ታሪክ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።